አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ዛሬም በአዲስ ነገር ተከስቻለሁኝ። አዲስ ከሆናችሁ ለቤቴ subscribe እንድታደርጉኝ በአክብሮት ጠይቃችኋለሁኝ። እንዲሁም ደግሞ like፣ comment በመስጠት እንድታበረታቱኝም ጭምር። ዛሬ የመጣሁት አንድም ለጥያቄ ነው። እውነት ጥያቄ አለኝ ለአብዛኛዎቻችን። እናም በአይመኒታ ጉዳይ ላይ ያው በዚህ 2 ቀን ውስጥ ምንም ምንም ሊረግቡላ አልቻለም። በቃ በሚገርም ሁኔታ እየወረድንበት ነው ልበል እንጂ በጣም እየተሰደበ ነው። ለምን ተሰደበ ምናምን ለማለት ሳይሆን በዛ ውስጥ የተመለከትኳቸው ነገሮች ስላሉ የራሴን ሀሳብ ለመስጠት ነው። አይመኒታ እንደምናውቀው በተለይ ደግሞ ሳውዲ አረቢያ ላይ ብዙ መረጃዎችን በመስጠት እንዲሁም ደግሞ በተለይ ለእኛ ለሴቶች እውነት አባታችን ነው ብል ማጋነን አይሆንብኝም። ብዙ ዩቲዩበሮች በማያደርጉት መልኩ ብዙ ወንዶችን ማለት ያው በሴቶች ህይወት የሚጫወቱ፣ ለሴቶች በሴቶች በፍቅር ስም፣ በምናምን ስም፣ በትዳር ስም፣ በምናምን ስም የሚጫወቱ ወንዶችን ልክ በሴቶቹ ጫማ ሆኖ ህመም ማለት የሴቶችን ህመም ተረድቶ በግልጽ የሚናገር ወንድማችን ነው። ከዛም ባሻገር ደግሞ በጣም የተጎዱ ሰዎችን በመርዳት፣ አረ አይመኒታ እውነት በጣም ብዙ መልካም ነገሮችን የሚያደርግ ልጅ ነው። እና ሰሞኑን በሆነ መረጃ የሆነ መረጃ ሲሰጥ ይመስለኛል ትንሽ የመረጃ አሰጣጥ ክፍተት ነበረ መሰለኝ። እሱም ያው ስህተት ነው ብዬ አላስብም በእኔ እይታ። ሆኖም ግን ሰዎች ስህተት ነው ብለው አሰቡ። ከስንት ደቂቃ ተቅሪበን ከ30 ደቂቃ በላይ የሆነን ቪዲዮ ቆርጠው 3 ደቂቃ ያልሞላቸውን ወስደው ቲክቶክ መንደር ላይ አሰጧት። በዛም ሰዎች በጣም ተቀባበሉት እና በጣም ነው የደነገጥኩት። ማለት የሰው ልጅ እኮ ይሳሳታል። በተለይ የሚሰራ ሰው ሲሆን፣ አሁን የሚሰራ ሰው ሁሌም ይሳሳታል ስለሚሰራ። እና ያቺን ነገር ይዘው በቃ ፍጹም አይመኒታ ከዚህ በፊት መልካም እንዳልሰራ፣ ምንም ነገር አድርጎልን እንደማያውቅ በጣም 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 ተገቢ ያልሆነ አይነት ምላሽ ነበረ ሲሰጥ የነበረው። እና እኔ በጣም ነው የደነገጥኩት። እኛ ሀበሾች እስከ መቼ ድረስ ነው እንደዚህ እየሆንን የምንቀጥለው? ማለት የሰው ልጅ በሀሳብ አለመግባባቶች ይኖሩ ይሆናል። አይመኒታ ስህተት ነው እንኳን ብለን ብናስብ መመለስ የነበረብን በዛ መልኩ ነበረ? በፍጹም በዛ መልኩ አልነበረም። የሀሳብን ማለት የሰውን ስህተት እሱን ከሱም አልፎ ቤተሰቦቹን ምናምኑን ይሄ ሱብሃንአላህ ራሱ ፈልጎ ያልፈጠረውን አካል ነበረ በብዛት እኔ በቃ እሱን ያስተዋልኩት ሲሰደብ የነበረውና ለምን በሀሳብ እንኳን አለመግባባት ቢፈጠር ልንተቸው የሚገባው በሀሳብ በመስጠት ነው እንጂ እንደዚህ ተገቢ ባልሆነ መንገድ ነው ብዬ አላሰብኩም። ሌላው ነገር ደግሞ ያስተዋልኩት ምንድን ነው፣ አብዛኛዎቻችን የእኛን አለመቻል የሚችሉ ሰዎችን በመተቸት መሸፈን እንፈልጋለን። ለራሳችን ዑዝር መስጠት፣ ምክንያት መስጠት እንፈልጋለን። እና አንድ የተመለከትኩት ይህንን ነው። ብዙ ሰዎች አሉ እንደ አይመኒታ መሆን ፈልገው መሆን ያቃታቸው፣ እንደ አይመኒታ መሆን ፈልገው እንደ አይመኒታ መሆን ያቃታቸው፣ ከዛ በኋላ የእሱን ትንሽዬ ስህተት ፈልገው እሱን በመተቸት ውስጥ ለራሳቸው ዑዝር የሚሰጡ፣ እሱን ሲተቹ እነሱ በቃ ማለት በእርግጥ እነሱ የሚችሉት ያንን ነው። አንዳንድ ሰው በጣም ይሳደባል። በጣም እኔ ብዙ ልጆችን አውቃለሁኝ በተከታታይ እየመጡ የሚሰድቡኝ። ምንድነው የምረዳው? በቃ እነዛ ሰዎች የእነሱ ትልቁ ችሎታቸው መሳደብ ነው። በቃ የአብዛኛዎቻችንም እንደዛ ነን። የእኛን አለመቻል በሚችሉ ሰዎችን በመሳደብ፣ የሚችሉ ሰዎችን በማንቋሸሽ፣ የሚችሉ ሰዎችን በመተቸት መሸፈን እንፈልጋለን። እና አንድ የተረዳሁት ይህንን ነው። የሰው ልጅ ሲሰራ ሁሌም ይሳሳታል። ክፍተቶች ሊፈጠሩ ይችላሉ። ሆኖም ግን ክፍተትን ትላንትናን በመካድ፣ ምንድነው፣ ትላንትናን በመካድ ያ ሰው ትላንት የሰራውን መልካም ነገር በመካድ መሸፈን ይቻላል ብዬ አላስብም። እኔ በጣም አዝኛለሁኝ ወላሂ። አይመኒታ ከሰራው ስህተት ይልቅ የሰራው መልካም ነገር በጣም ብዙ ነው። በጣም ብዙ ነው። በቃ ይህን ሁላችሁም ታምናላችሁ። ከሰራው ስህተት ይልቅ የሚሰራው ማለት ምርጥ ነገር በጣም ብዙ ነው። እና ለምን እንደዚህ ከሃዲዎች ሆነን እንዴት ለእንደዚህ አይነት ጥቃቅን ነገር ዑዝር መስጠት አቃተን? እረዳለሁኝ መረጃው በጣም የብዙ ሰዎችን ሊያስጨንቅ ይችል ይሆናል ምናምን ምናምን ምናምን። ሆኖም ግን በቃ አገላለጹ ቢያንስ ትክክል ላይሆን ይችላል እንጂ በእንደዚህ አይነት በስድብ በምናምን የእሱን ቤተሰብ መሳደብ በጣም ተገቢ አይደለም እና በጣም አዝኛለሁ። እኔ በጣም አፍሬያለሁ። በጣም ብዙ የማልጠብቃቸው ሰዎች ወርደው አግኝቻቸዋለሁኝ። እውነት በጣም ነው ያፈርኩባችሁ እና በጣም ያሳዝናል። ከእንደዚህ አይነት ነገር ራቁ፣ ራቁ። አውቃለሁኝ በጣም ተሳዳቢዎች ከመሳደብ ውጪ ምንም ችሎታ እንደሌላቸው፣ የእነሱ ምርጡ ችሎታ መሳደብ ነው። ሆኖም ግን ከዚህ ስብዕናችሁ፣ ከዚህ ባህሪያችሁ ለመላቀቅ ብትሞክሩ መልካም ነው ብዬ አስባለሁኝ። እና በዚህ አጋጣሚ ለአይመኒታ ማስተላለፍ የምፈልገው መልእክት ይህን ቪዲዮ ለአይመኒታ ብታደርሱልኝ ደስ ይለኛል። በጣም በጣም እኔ በግሌ በጣም አድርጌ አመሰግናለሁኝ። ብዙ ነገሮችን ካንተ ስለ ሳውዲ የሆነ መረጃ ስፈልግ ቀድሜ የምገባው እሱ ጋር ነው። ምክንያቱም በእውቀት የተመሰረተ ከብዙ ሰዎች ጋር ማለት በጣም በእውቀት የተመሰረተ መረጃን ስለሚሰጠን እሱን ነው የምከታተለው እና ስለምትሰጠን መረጃ እጅግ በጣም አድርጌ ላመሰግን እፈልጋለሁኝ። ስለምትሰራቸው መልካም ነገሮች፣ በጎ ነገሮች እጅግ በጣም አድርጌ አመሰግናለሁኝ። ከዛም ባሻገር ደግሞ ለሴቶች ባለህ ነገር በተደጋጋሚ አመስግኛለሁ፣ ድጋሚ አመሰግናለሁኝ። እና ደግሞ አይመኒታ አንድ በጣም ከሚያስደስተኝ ነገሩ በጣም ሀበሻ ማለት በቃ ህዝቦቹን ወዳጅ ነው። ወላሂ አይመኒታ ጋር የሆነ እርዳታ ፈልጎ ሄዶ ሳያገኝ የሚመለስ ያለ አይመስለኝም። በዛ ልክ ጊዜውን ሰጥቶ ነው እና ብዙ ነገሮችን ያደርጋል። ለምሳሌ ሩቅ ሳንሄድ የባለፈውን እስር ቤት ላሉ ልጆች እርዳታ ማሰባሰብ ሀ ብሎ የጀመረው እሱ ነበረ እና ሌላው እንዳለ ብትረሱት ይህንን እንዴት ረሳችሁት? እንዴት ረሳችሁት? ዛሬ ላይ የምትሰድቡት የምትዘረጥጡት ምናምን ይህን ጊዜ እንዴት ረሳችሁት? እኔ ግን ላመሰግነው እፈልጋለሁኝ። አይመኒታ ይበርታልን። በጣም አድርጌ አመሰግናለሁ። ትችላለህ፣ ደግሞ ታስፈልገናለህ። የሚተቹ ሰዎችን በፍጹም እንዳሰማቸው። እንዳንተ መሆን ፈልገው ያልተሳካላቸው ናቸው። እንዳንተ ለመሆን ጥረው መሆን ያልቻሉ ናቸው። እናም የሚተቹ ስለምትበልጣቸው ነው። ስለዚህ እንዳሰማቸው። የሚተቹ ሰዎች ለአንተ ይበልጥ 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 የመስራት የከፍታ ምክንያት እንጂ ያንተ ዝቅ የማለት ምክንያት እንዲሆኑ እንዳትፈቅድላቸው። እናም ታስፈልገናል። አይመኒታ በጣም አክባሪህ ነኝ ልለው ፈልጋለሁኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። ይህን ቪዲዮ የምሰራው በምተኛበት ሰዓት ነው። እንቅልፍ ሰዓት የነበረ በጣም በተዳከመ ስሜት ላይ ሆኜ ነው የምሰራው። እውነት አልቻልኩም። በቃ የምመለከተው ነገር በጣም ነው ልቤን የነካኝ እና ከዛ ከዛ አንጻር ነው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። ሀሳብን በሀሳብ የምንሞግት እንጂ ሀሳብን ሰው ፈልጎ ባልፈጠረው አካሉ ምንም ነገር የማያውቁ ቤተሰቦቹ ጋር በመሳደብ የምንገልጽ ሰዎች አንሁን። ከዛም እሳቤ እንውጣ ለማለት እፈልጋለሁ። የመጨረሻ መልእክቴ ነው። አመሰግናለሁ። ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? አይመኒታን የምትሳደቡ ሰዎች ግን ጤነኛ ናችሁ? እውነት ያስብላል። በጣም በጣም አይመስልም። ማለት ትችታችሁ፣ ስድባችሁ ራሱ የጤናማነት ምልክት አይደለም። የሆነ በሽታ ውስጣችሁ ላይ እንዳለ ነው የተሰማኝ። ወላሂ ልጁ ከሰራቸው ስህተቶች እኮ በጣም የሰራቸው መልካም ነገሮች ይበልጣሉ። በጣም ብዙ መልካም ነገሮችን ሰርቷል። ይህን ማናችን መካድ አንችልም። እናም እቺ ስህተት ሲሰራ ኡዙር መስጠት ለምንድን ነው ያቃተን? ይሄም እኮ ስህተት ነው ብለን ልንል አንችልም። በቃ እውነትም ሊሆን ይችላል። ምናልባት የገለጸበት መንገድ፣ ምናልባት ደግሞ ሳውዲ ላይ ያለን ሰዎች በጭንቀት ላይ ሆነን ይህን ነገር ማለቱ ይበልጥ tension ኣችን እንድንጨነቅ ያደርገናል ምናምን ምናምን ብለን ካለን እንጂ ንግግሩም እውነት ሊሆን ይችላል። ግን ስትሳደቡ ስመለከት ምናምን በቃ ምን እንዳስተዋልኩኝ ታውቃላችሁ? አብዛኛዎቻችን አይመኒታን የምንሰድበው ሰዎች ስድብ ብዬ የምገልጸው እኔ ተገቢ ያልሆኑ ንግግርን የሚናገሩ እንጂ በሀሳብ የሚሞግቱትን አልናገርም። ትክክል ሊሆኑ ይችላሉ። እነሱ በሀሳብ መሞገት ጤናማነት ነው። ግን የሚሳደቡ እናት በዚህ ገብታ በዛ ትወጣ ምናምን ምን የምትሉ ሰዎች የተረዳሁት ምንድን ነው፣ እንደ አይመኒታ መሆን ትፈልጉ ነበር፣ ሆኖም ግን አልተሳካላችሁም። ስለዚህ እንደዚህ አይነት አጋጣሚዎችን ጠብቃችሁ አይመኒታን በመዘርጠቱ ውስጥ እናንተ መሆን ያልቻላችሁትን ነገር ለውስጣችሁ ዙር ለመስጠት ነው አይደለም? ማለት መሆን ሲያቅተን እሱን በመሳደብ እርካታን ለማግኘት ነው አብዛኛዎቻችሁ የምትሳደቡት። ከዚህ የዘለን ነገር እኔ አልመለከትባችሁም። የምመለከተው ይህንን ነውና ተገቢም አይደለም። የምታደርጉት ነገር ፍጹም የጤናማነት ምልክት አይደለም ለእኔ። የሚሰራ ሰው ሁሌም ይሳሳታል። የሆነ ሰው ሲሰራ ስህተትንም ጠብቁ በዛው። ፍጹም የሆነ ሰው የለም። ሰው ሲሰራ ይሳሳታል። የማይሰራ ሰው ነው የማይሳሳተው። እና አይመኒታ በጣም ባለውለታችን ነው። ከሰራቸው ስህተቶች ይልቅ የሰራቸው መልካም ነገሮች በብዙ እጥፍ ይበልጣሉ። እና አትሳደቡ። በእርግጥ ብትሳደቡ እኔ አይገርመኝም። አብዛኛው ተሳዳቢ ከመሳደብ ውጭ ሌላ ችሎታ የለውም። በቃ የእሱ ችሎታ የሚሰሩ ሰዎችን መሳደብ ነው። የእሱ ችሎታ ሰዎችን መዘርጠጥ ነው። የሌለውን ኬት ያመጣዋል? ኬት ያመጣዋል? ኬትም። ስለዚህ መሳደብ መፍትሄ ሊሆን አይችልም። ከስድብ ራሳችሁን አርቁ እና ደግሞ የሰው ልጅ እየሰራ ከተሳሳተ normal ነው። እና ግን ውስጣችሁ ላይ ቅናት ታጭቆ ምናምን የምትሳደቡ ሰዎች አላህ ሂዳያ ይስጣችሁ። በሽታችሁን እንግዲህ አላህ ይፈውሳችሁ ነው ልላችሁ የምችለው። በዚህ አጋጣሚ አይመኒታይ በጣም በጣም ከሚያከብሩ ሰዎች መካከል ነኝ። በርታለን፣ ትችላለህ። ስለምታደርግልን ስላደረክልን ነገር ሁላ እናመሰግናለን። ለመንደር ወንዲ ተሳዳቢዎች ምናምን እንዳሰማቸው ደግሞ አውቃለሁ እንደማሰማቸው እና እነሱ ለአንተ ብርታትህ እንጂ ይበልጥ እንድሰራ እንዲያደርጉህ እንጂ በፍጹም ለአንተ መሸማቀቅ ምናምን ምክንያት እንዲሆኑ አልፈልግም። በርታለን፣ በርታለን፣ በርታን ታስፈልገናል።